የቻይናው ፖሊ ግሩፕ በኢትዮጵያ የተፈጥሮ ጋዝ ፍለጋ ጀመረ። የቻይናው ፖሊ ግሩፕ በኦጋዴን የተፈጥሮ ጋዝ ፍለጋና ልማት 5 ቢሊዮን ዶላር መድቦ እየተንቀሳቀሰ እንደሚገኝ አስታውቋል። ፕሬዝደንት ሙላቱ ተሾመ የቻይና ፖሊ ቴክኖሎጂ ኩባንያ ምክትል ፕሬዝደንት ዋንግ ጂሚንግ የተመራ የልዑካን ቡድን ትላንት በብሔራዊ ቤተ መንግስት ተቀብለው አነጋግረዋል። ፕሬዝደንቱ በውይይቱ ወቅት እንደተናገሩት ኢትዮጵያ ከቻይና ጋር የመሰረተችው መልካም ግንኙነት የአገሪቱን ግዙፍ ኩባንያዎች መሳብ አስችሏታል ብለዋል። በሁለቱ ሀገራት መካከል ጠንካራ የፓርቲ ለፓርቲ፣ የህዝብ ለህዝብና የመንግስት ለመንግስት ትስስር መመስረቱን ገልጸው ይህም የቻይና ኩባንያዎች በኢትዮጵያ ምጣኔ ሀብታዊ እድገት ላይ አዎንታዊ አስተዋጽኦ እንዲያበረክቱ አድርጓል ነው ያሉት። ኩባንያው በአፍሪካ ሀገራት በማዕድን ፍለጋ ዘርፍ ቢወሰንም ኢትዮጵያ ውስጥ ግንባታ፣ ማዕድን ፍለጋና ኃይል አቅርቦትን ጨምሮ በተለያዩ ኢንቨስትመንት መስኮች ተሳትፎ እያደረገ በመሆኑ ምስጋና ይገባዋል ብለዋል። ኩባንያው በኢንዱስትሪ ዘርፍ የሚያደርገውን አስተዋጽኦ በማጎልበት አገሪቱ ለጀመረችው ምጣኔ ሀብታዊ መዋቅራዊ ሽግግር ድጋፍ እንዲያደርግም ጠይቀዋል። በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ኢትዮጵያ ለባቡር፣ ለመስኖና ለግድብ ግንባታ ትኩረት እንደምትሰጥ ጠቁመው የቻይና ኩባንያዎችን በሚወጣው ዓለም አቀፍ ጨረታ በመወዳደር የእድሉ ተጠቃሚ እንዲሆኑ ጥሪ አቅርበዋል። ምክትል ፕሬዝደንት ዋንግ ጂሚንግ ከውይይቱ በኋላ በሰጡት መግለጫ በኢትዮጵያ ኡጋዴን አካባቢ እያከናወኑት ያለው የነዳጅ ፍለጋ ከ3 ዓመት በኋላ ውጤት እንደሚያስገኝ ይጠበቃል ብለዋል። ኩባንያቸው 40 ቢሊዮን ጋሎን ጋዝ በማምረት ለሀገር ውስጥና ለውጭ ገበያ እንደሚያቀርብ ይጠበቃል። ለፕሮጀክቱ ማስፈጸሚያ የሚሆን ከ100 ቢሊዮን ብር በላይ የተመደበ ሲሆን ጋዙን ወደ አውሮፓና ሌሎች ሀገራት ገበያዎች ለማቅረብም ከኦጋዴን እስከ ጅቡቲ የሚደርስ የቱቦ ዝርጋታ ተጀምሯል ብለዋል። ፖሊ ግሩፕ ምክትል ፕሬዝደንት በበኩላቸው ኩባንያቸው ከማዕድን ፍለጋ ጎን ለጎን 30 ሺህ ቤቶችን ተጠቃሚ የሚያደርግ በፀሐይ ብርሃን የሚሰራ መብራት ለማቅረብ ጥረት እያደረገ ነው። በከተማ የሚስተዋለውን የቤት ፍላጎት ለማሟላትም በሪል ስቴት ዘርፍ ለመሰማራት በዝግጅት ላይ እንደሚገኙ ተናግረዋል። በመጪው የእድገትና ትራንስፎርሜሽን ዘመን በኮንስትራክሽን ዘርፉ የኢትዮጵያ ዋነኛ አጋር ሆነን እንቀጥላለን። በአዲስ አበባ ታሪካዊ ሕንፃ በመገንባት የኩባንያውን ጽሕፈት ቤት እንከፍታለን ብለዋል። ከ100 ቢሊዮን ብር በላይ በሆነ ካፒታል በነዳጅ ፍለጋ ዘርፍ የተሰማራው የቻይናው ፖሊ ቴክኖሎጂ ኩባንያም ከ3 ዓመት በኋላ 40 ቢሊዮን ጋሎን ጋዝ ኢትዮጵያ ውስጥ ያመርታል ተብሎ ይጠበቃል። ዘገባው የኢትዮጵያ ዜና አገልግሎት ነው።